ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማኅበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማኅበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10። 10 ከ10 ለተጓዡ ጋዜጠኛ ሄኖክ ስዩም።
አገር ሰው አይደለ? ሰው እኮ አለ እኮ እዛ ምንም የማያውቅሽ አርዶ አብልቶሽ መርቆ ሸኝቶሽ ስምሽ እኮ ያ ልጅ ነው። ሌላውን ተይው። አሁን እኛ ምን እዚህ ከተማ ውስጥ የምንቆለጳጰስበትን ይሄ ዘር የምትይው ሃይማኖትን ተይው፣ ስምሽ አያስፈልገውም። አንድ ልጅ እኮ መጥቶ ነበር ነው የምትበይው። አንድ ልጅ ነሽ። ልክ ይሄ በዛ በበጋ ላይ እንዳለው መዝሙር በቃ እንደነሱ ነሽ። የሆነ ልጅ መጥቶ እንደዚህ ሆኖ እዚህ ተራራ ስር ድንኳን እንኳን ጥሎ አብሮ የመጡ እነዛ ሰዎች።
ተጓዡ ጋዜጠኛ ሄኖክ ስዩም የአዲስ አበባ ልጅ ነው። ከአባቱ አለቃ ስዩም ደምሴና ከእናቱ ስንቅነሽ ዳኜ ጥቅምት 5 1975 ዓ.ም የተወለደው ሄኖክ ልደቱም ሆነ እድገቱ ዘነበ ወርቅ አካባቢ ነው። ከልጅነት ዕድሜው ጀምሮ ለሥነ ጽሑፍና ጋዜጠኝነት የተለየ አፍቅሮት የነበረው ሲሆን በዚህ በወደደው ሙያ ላይ የተሰማራውም ገና በዕድሜው ማለዳ ላይ ነበር። ሬድ ባርና በተሰኘ ገባሬ ሰናይ ድርጅት የሕፃናት ኪነት ቡድን የነበረው ተሳትፎ ቀዳሚው ሲሆን በቀድሞው ልዕልት ዘነበ ወርቅ በአሁኑ ብሩህ ተስፋ የመጀመሪያ ደረጃ ትምህርት ቤት ተማሪ ሳለ ደግሞ በሬዲዮ ፋና የከርሞ ሰው በተሰኘ የሕፃናት ፕሮግራም ላይ ሥራዎቹን ያቀርብ ነበር። ስምንተኛ ክፍል ሲደርስ ውበት አማተር ጋዜጠኞች ማኅበር ክበብን በአባልነት ተቀላቀለም። በአየር ጤና ሁለተኛ ደረጃ ትምህርት ቤት ተማሪ እያለ ደግሞ በፑሽኪን አዳራሽ መድረክ ላይ በአሁኑ ጊዜ ልክ እንደርሱ በጋዜጠኝነትና ስነ ጽሑፍ ዘርፍ ለትልቅ ደረጃ ከበቁ አቻዎቹ ጋር የተለያዩ የሥነ ጽሑፍ ሥራዎቹን በማቅረብ የዛሬ ማንነቱን መገንባት ችሏል። ተጓዡ ጋዜጠኛ ሄኖክ ስዩም።
እኔ በጣም የሚገርመኝ ነገር ልንገርሽ፣ ሁሌ ተራራ ስር ድንኳን ስጥል ከየአካባቢው የሆነ አራት ሰው አምስት ሰው እናንተ እዚህ ተኝታችሁ እኛ እንዴት ቤት እናድራለን የሚል ይመጣል። እንዴት እኮ በጣም እኮ የሚገርም እኮ ነው። ከዛ አብሮ ማታ እንጨት ሰብሮ ምን ብሎ ምናምን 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 ያ ቦታ ባይናፍቅ ምን ይገርማል። ይሄ ደግ ህዝብ ነው እውነት ለመናገር ስሱ ነው። የትም ብትሄጂ አንድ እናት ናት። ኢትዮጵያዊት እናት አንድ ናት። በቃ ከልጇ ቀንሳ ለሆነ ለማታውቀው ሰው የምታቀምስ እናት ናት።
ከሕፃንነት እስካሁኑ የጉልምስና ዕድሜው ድረስ ለሀገሩም ለወገኑም ያበረከታቸውን አስተዋጽኦ ከግምት አስገብተን እነሆ የዛሬው የ10 ከ10 ባለ ክብራችን አድርገነዋል። ከብዙዎቹ መካከል 10 ነጥቦችን ነቅሰን እናመሰግነዋለን።
የተሰኘ ቅጥያም ከስሙ አጠገብ የማይነጠል መታወቂያው ከሆነ ሰነባብቷል።
ስለሆነ ዛፍ፣ ስለሆነ እንስሳ፣ ስለሆነ ተራራ ስትጨነቅ ይህን ስላደረግኩለት እሱ ቀን ጠብቆ እንዲያደርግልኛል አትልም። ስለዚህ naturally እየተገዛህ እንዳልሆነ ታውቃለህ። ለፍቅር የምታደርገው ነገር ነው።
ጋዜጠኞች ናቸው። ሄኖክ ከልጅነት ዕድሜው አንስቶ የተላበሰውን የጋዜጠኝነት ክህሎት በእውቀት አስደግፎ ከፍ ያደረገ ነው። ሰፊ የንባብ ተመክሮውም ለሚያቀርባቸው ዝግጅቶች ማጣቀሻዎችን ማጣቀስ ያስቻለው ነው። ስድስተኛ፣ ስነ ጽሑፋዊ ብቃት። ሄኖክ የቋንቋ ሀብታም ነው። መግለጽ ወይም ማብራራት የሚሻውን ነገር ሲጽፍ ወይም ሲተርክ አያንዛዛም። ወጎቹ፣ መጣጥፎቹ፣ የጉዞ ማስታወሻዎቹና ዶክዩመንተሪዎቹ ቅልብጭ ያሉና ስነ ጽሑፋዊ ለዛ ያላቸው ናቸው። ከተለያዩ ጉዞዎቹና የጋዜጠኝነት ሙያው ያሰባሰባቸውን ግብዓቶች ስነ ጽሑፋዊ ቅመሞችን በማከል 5 መጽሐፍትን አበርክቶልናል። ያልታተሙ የግጥም ሥራዎችም አሉት። የጎንደር ከተማን፣ የደቡብ ጎንደርን፣ በአማራ ብሔራዊ ክልላዊ መንግሥት የሰሜን ሸዋን የቱሪዝም ዳይሬክተሪዎችን አዘጋጅቷል። የኢትዮጵያ ተፈጥሮና ፓርኮች፣ የኢትዮጵያ ሙዚየም፣ የኢትዮጵያ ፌስቲቫል ማውጫን በአማርኛ ቋንቋ አሳትሟል። ጎንደርንና ኮንሶን ለሕፃናት የሚሉ የቱሪዝም መጽሐፍትም ለንባብ አብቅቷል።
አሳ በላሻለሁ አባይ ዳር ነው ቤቴ፣ ዶሮ መረቅማ ከወዴት አባቴ። ድሮ ድሮ ይህንን ዜማ በሰማን ቁጥር አባይ ዳር አሳ እንደ ጠጠር ነው ብለን በምናባችን ስለን ነበር። እኔ አባይ ዳር ከአሳ ዶሮ መረቅ ሲቀል ነገሩ እንዴት ነው ብያለሁ። የአሳ ነገር ሩቅ ዘመን ይወስደናል። እኛ ብቻ አይደለንም አሳን የኪነት መነሻ ያደረግነው። እርግጥ ነው ጠይም አሳ መሳይ እንላለን። አሳ በለው በለው የሚለው ጭፈራም አይረሳም። ብዙ ዕውቅ የዓለም ሰዓሊያን በአሳ ተጠበዋል።